ውድ አድማጮቻችንና ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ የሚተላለፍላችሁ ዕለታዊ ዜና ነው። ደጀኔ ጎተማ ነኝ። ዜናው ይቀጥላል። ከወሎ እንጀምራለን። በወሎ የአማራ ልዩ ኃይልና አሸባሪ ፋኖ በኦሮሞ ሕዝብ ላይ የከፈቱትን ጥቃት አጠናክረው መቀጠላቸው ተሰማ። ጥቃቱን ተከትሎ የፌዴራል መንግስት ሚና ምን ይሆናል? በምን መልኩስ በግጭቱ ገለልተኛ ሆኖ ጣልቃ ይገባል? የሚሉ ጥያቄዎች ይነሳሉ። ነስረዲን ሁሴን በእነዚህና ተያያዥ ጉዳዮች ላይ ዝርዝር ዘገባ አለው። እነሆ።
ዋነኝነት በአማራ ክልላዊ መንግስት የሚደገፈው የፋኖ ኃይል በኦሮሞ ልዩ ዞን ጦርነት ከጀመረ ዓመታት ተቆጥረዋል። የዛሬ 3 ዓመት እነዚህ ኃይሎች በመንግስት የጸጥታ ኃይሎች እየተደገፉ ከወሎ አርሶ አደሮች ጋር ጦርነት መግጠማቸውን ሜጀር ጄኔራል ጌታቸው ጉዲና ለኢቲቪ መናገራቸው ይታወሳል። በወቅቱ የዞኑ የህዝብ ተወካዮች ምክር ቤት አባላት ጦርነቱ በንጹሐን ላይ የዘር ጭፍጨፋን ያስከተለ፣ በጦር ወንጀል የሚያስጠይቅ ወንጀሎች መፈጸማቸውን በመግለጽ በገለልተኛ አካል እንዲጣራ ጠይቀዋል። ሆኖም ከፌዴራሉም ሆነ ከክልሉ መንግስት የተቀመጠ መፍትሄ አልነበረም። የትግራይ ጦር ሌሎች የወሎ አካባቢዎችን ሰብሮ መግባቱን ተከትሎ መንግስት ጦርነቱን በኦሮሞ ልዩ ዞን የመጨረስ እቅድ እንደነበረው አንድ ሾልኮ የወጣ የልዩ ዞኑ አስተዳዳሪ የስብሰባ ላይ ድምፅ ያመለክታል። ሆኖም መንግስት እንደ ቀድሞ የወሎ ህዝብ የትግራይ ኃይሎችን አልተዋጋም በሚል ቂም መያዙን የዞኑ የቀድሞ አስተዳዳሪና የአሁኑ የደህንነት ባለስልጣን ተናግረዋል። የትግራይ ኃይሎች ወደ ኋላ መመለሳቸውን ተከትሎ የመንግስት የጸጥታ ኃይሎች ንጹሐን የወሎ ኦሮሞዎች ላይ ኦነግ የሚል ስም በመለጠፍ በጅምላ ገድለዋል። ቀሪውንም ህብረተሰብ ራሱን የሚጠብቅበትን የጦር መሳሪያ አስፈትተዋል። ጥቂት የቀሩ ሰዎችንም ከዚህ በኋላ ጥቃት በሚደርስበትም ወቅት መሳሪያውን የምትተኩሱ ከሆነ እናስፈታችኋለን በሚል ራሱን የመከላከል መብቱ ላይ ገደብ ተደርጎበት ቆይቷል። በአሁኑ ወቅት በትግራይ ጦርነት በተፈጠረው የጦርነትና የፖለቲካ ውጅንብር ከጫካ የወጣው አሸባሪው ፋኖ የታጠቀውን መሳሪያ በዋነኝነት በወሎ ኦሮሞ ህዝብ ላይ አዙሯል። ከአካባቢው ኦኤምኤን ያነጋግራቸው የወሎ ኦሮሞዎች ጦርነቱ በአማራ ልዩ ኃይልና ሚሊሻ እንዲሁም በአሸባሪው ፋኖ በአራት አቅጣጫ እንደተከፈተባቸው ይገልጻሉ። የሰሞኑ ጥቃት የተከፈተው በተለይም በኮምቦልቻ የአሸባሪ ቡድን ያሰለጠናቸውን የሽብር ቡድኖች በአደባባይ ማስመረቁን ተከትሎ ነው። በኮምቦልቻ በተደረገው የምርቃት ስነ ስርዓት ላይ የቡድኑ አመራር በሚል ራሳቸውን የሾሙ ግለሰቦች የወሎ ኦሮሞን ህዝብ በጠላትነት በመፈረጅ የጦርነት ጥሪ አስተላልፈዋል።
እዚሁ ደዌ ሀራ ያለ ጥላት አለ። ግንባሩስ ኮምቦልቻ ጎበዝ፣ ግንባሩ ኮምቦልቻ ነው። ልትነቃ ይገባል።
ኃይሉ ራሱን እንደ ሰጪና ነሺ በመመልከት ዞኑን የማጥፋት ዓላማ እንዳለውም ይገልጻል። ቡድኑ ለጦርነቱ ከ100,000 በላይ ኃይሎች በወሎ ምድር ላይ ማሰልጠኑንም አክሎ ገልጿል።
ዛሬም አማራ ትልቅ ተቋም መስርተን አማራ እየተሰባሰበ ምስራቅ አማራ ፋኖ ላይ ያለማጋነን የምነግራችሁ በዚህ በወሎ ምድር ብቻ ከ100,000 ያላነሰ ፋኖ ተመርቋል። ከ100,000 ያላነሰ።
መንግስት የዞኑ የቀድሞ አስተዳዳሪ እንዳሉት ህዝቡን በቂም እንዲመታ ያደርጋል ወይስ ጣልቃ ገብቶ በአካባቢው ሰላም የማስፈንና ሽብርተኛውን የማስቆም ኃላፊነቱን ይወጣል? ዋናው ጥያቄ ነው። የፌዴራል መንግስት በእነኛ ኃይሎች ዙሪያ በግልጽ ያለውን አቋም ያልገለጸ ሲሆን የዓለም የሰብአዊ መብት ተቋማት መግለጫ ግን ማጣጣሉ ይታወሳል። የሰብአዊ መብት ተቋማት ፋኖን በከባድ የመብት ጥሰት በመክሰስ አሸባሪው ፋኖ ትጥቁን እንዲፈታና እንዲፈርስ አምነስቲ ኢንተርናሽናል እንዲሁም ሂውማን ራይትስ ዎች መጠየቃቸው ይታወሳል። ሆኖም የአማራ ክልል በተደጋጋሚ ቡድኑን ትጥቅ አናስፈታም የሚል አቋምን ገልጿል። የኦሮሚያ ክልል በበኩሉ እነኚህ ኃይሎች ጽንፈኛ መሆናቸውን በመግለጽ ሕግ የማስከበር እርምጃ ሊወሰድ ይገባል የሚል አቋም እንዳለው ገልጿል። በብልጽግና ውስጥ ያለው ልዩነቶች የዚህ አሸባሪ ቡድን ተጨማሪ ወንጀል እድል ከመፍጠርም በላይ አገሪቱን ወደ ተጨማሪ የእርስ በርስ ጦርነት ሊከት ይችላል የሚል ስጋትን አስከትሏል።
በሌላ የወሎ ዜና በወሎ ሁለት ንጹሐን የኦሮሞ ተወላጆች በእሳት እንዲቃጠሉ መደረጋቸውን ምንጮች ገለጹ። በአማራ መንግስት የሚደገፉ አሸባሪው ፋኖና የክልሉ ልዩ ኃይል በወሎ ኦሮሞ ሕዝብ ላይ በከፈቱት ጦርነት ከባድ ጉዳት እንደደረሰም ተገልጿል። ይህ በእንዲህ እንዳለ የአማራ ብሔራዊ ክልላዊ መንግስት ያሰማራቸው ልዩ ኃይል ሚሊሻና አሸባሪ ፋኖ ከዚህ አይነቱ አስነዋሪ ድርጊት መቆጠብ እንዳለባቸው የተለያዩ የኦሮሚያ ከተሞች ነዋሪዎች አሳስበዋል። ጫልቱ ተፎ ተጨማሪ አላት።
በወሎ ኦሮሞዎች መንደር የተከፈተውን ጦርነት ተከትሎ በአራቱም አቅጣጫ ማለትም ወሰን ቁርቁር፣ ሄላን፣ ኮላሽና መራሪ በተባሉ ቦታዎች ከባድ ጦርነት እየተደረገ ያለ መሆኑን ነዋሪዎች ለኦኤምኤን ገልጸዋል። ፌፋ ተብሎ በሚጠራው አካባቢ ሁለት ሰዎች በእሳት እንዲቃጠሉ መደረጉን ነዋሪዎች ተናግረዋል። በእሳት እንዲቃጠሉ የተደረጉት የወሎ ኦሮሞዎችም ከ60 ዓመት በላይ የሆኑ አዛውንትና የ10ኛ ክፍል ተማሪ መሆናቸው ተጠቁመዋል። በትላንትናው ዕለት ጂሌ ዱሙጋ ወረዳ ኮላሽ ተብሎ በሚጠራው ስፍራ በንጹሐን ላይ በተከፈተ ጦርነት ሰባት ሰዎች መጎዳታቸውንና አንድ ሰው መገደሉም ተገልጿል። አሸባሪው ፋኖና የክልሉ ልዩ ኃይል በጥምረት ጦርነቱን ከፈቱብን የሚሉት ነዋሪዎቹ የጦርነቱ ዓላማ የወሎን ሕዝብ ከቀዬው ማፈናቀል ነው ብለዋል። ይህ በእንዲህ እንዳለ በወሎ ኦሮሞ ሕዝብ ላይ የታወጀው ጦርነት በሁሉም ሰላም ወዳድ የኦሮሞ ሕዝብ ላይ የታወጀ ጦርነት ነው ሲሉ የተለያዩ የኦሮሚያ ከተሞች ነዋሪዎች ድርጊቱን አውግዘዋል። ድርጊቱ የከፋ እርስ በእርስ ግጭት ቀስቃሽ ነው ያሉት ነዋሪዎች የክልሉ መንግስትና አሸባሪው ፋኖ ከድርጊታቸው ሊቆጠቡ ይገባል ብለዋል። የአሸባሪው ፋኖ አመራሮች ሰሞኑን በተለያዩ ዝግጅቶች ላይ በኦሮሞ ሕዝብ ላይ ሲዝቱ ተስተውለዋል።
ልዩ ዞን ብለን ያስቀመጥነው ማህበረሰብ ቁጭ ብሎ ቢላዋ እየሳለልህ ነው። ለዛ መልስ ተዘጋጅ።
በርካታ ኢትዮጵያውያን ወጣቶች በፍንፍኔ ራሽያ ኤምባሲ በር ላይ መገኘታቸው ውዝግብ አስነሳ። እነዚህ በራሽያ ኤምባሲ በር ላይ ረጅም ሰልፍ ይዘው የታዩት ወጣቶች ራሽያ ከዩክሬን ጋር እያደረገችው ባለው ጦርነት ላይ ወታደር ሆነው ለመሳተፍ ፍላጎት ያሳዩ ወጣቶች ናቸው ተብለዋል። ነስረዲን ሁሴን ተጨማሪ ዘገባ ያክልበታል።
ፊንፊኔ የሚገኘው የራሽያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ዛክሮቫም አስፈላጊ በሆነው መንገድ ሁሉ ከራሽያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ኤምባሲያቸው እየመጡ እንደሆነ ለተለያዩ ሚዲያዎች ተናግረዋል። ሆኖም ቃል አቀባይዋ ኤምባሲው በራሽያና ዩክሬን ጦርነት የኢትዮጵያውያን ተዋጊዎችን የመመልመል እቅድ እንደሌለው ገልጸዋል። አክለውም ኤምባሲው ከመደበኛው የቆንስላር ስራዎች በተረፈ እንዲህ ያለ ወታደራዊ ምልመላዎች ውስጥ እንደማይሳተፍ አስረድተዋል። ይህ በዚህ እንዳለ በኢትዮጵያ የሚገኘው የዩክሬን ኤምባሲ በማህበራዊ ሚዲያ ገጹ ባወጣው ጽሑፍ ራሽያውያን የኢትዮጵያውያን ወጣቶችን በጦርነት ውስጥ ለማሳተፍ ሲሞክር እውነታውን አይነግሯቸውም ብሏል። በተጨማሪም ጦርነቱ ከተቀሰቀሰበት ዕለት ጀምሮ ከ20 ሺህ በላይ ራሽያውያን መገደላቸውን አብራርቷል። እንዲሁም የዩክሬን ኤምባሲ ወጣቶቹ ፓስፖርታቸውን ይዘው ቪዛ ለማግኘት መምጣታቸው ፊንፊኔ ውስጥ በድብቅ ወጣቶችና ንጹሐን ዜጎችን በጦርነቱ ውስጥ ለማሰማራት እያሴሩ ያሉ የራሽያ ወታደራዊ ሰላዮችን አያስቆምም ብሏል። ይህን የተመለከቱ አስተያየት ሰጪዎች በከፋ ሁኔታ የተንሰራፋው ስራ አጥነት ወጣቶችን ተስፋ አስቆርጦ ጦርነት ውስጥ እንዲሳተፉ እንዳደረጋቸው ይናገራሉ። ድርጊቱ በሀገርና በመንግስት ተስፋ የመቁረጥ ምልክት ነው የሚል አስተያየትም ተደምጧል። ስራ አጥነት፣ የኑሮ ውድነት፣ የከፋ ድህነትና በየቦታው ያለው ግጭት ተደማምሮ ወጣቶቹን ተስፋ በማስቆረጥ ወደዚህ ውሳኔ ገፋፍቷቸዋል ያሉት አስተያየት ሰጪዎችም አሉ። ከዚህ ውጪ በትግራይ ላይ የኢትዮጵያ መንግስት ጦርነት ባወጀበት ወቅት አሜሪካ ለትግራይ ወግናለች የሚል ሰዎች የራሽያን ሰንደቅ ዓላማ ይዘው አደባባይ መውጣታቸው ያስታወሱ አስተያየት ሰጪዎችም አሉ። ከትግራይ ጦርነት ጋር ተያይዞ በኢትዮጵያ ጉዳይ ላይ በተደጋጋሚ የተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጋራ ውሳኔ እንዳያስተላለፍ ድምጿን በድምፅ የመሻር መብት ያላት ራሽያ ማድረጓም በተደጋጋሚ ከኢትዮጵያ መንግስት ደጋፊዎች ምስጋናን አስችሯታል። ራሽያ ወግኖ የምዕራባውያን ሀገር የሆነችውን ዩክሬንን የመውጋት ሀሳብ ከዚህም ሊመነጭ እንደሚችል አስተያየት ሰጪዎቹ ይናገራሉ። በራሽያና ዩክሬን መካከል ያለው ጦርነት ከተጀመረ በኋላ ራሽያ ከመካከለኛው ምስራቅ አገራት ቅጥረኛ ወታደሮች እየመለመለች እንደሆነ በመግለጽ ምዕራባውያን አገራት ክስ ሲያቀርቡ መቆየታቸው ይታወሳል።
በኦሮሚያ ላይ እየተካሄደ ባለው አጠቃላይ ጦርነት ውስጥ እየተሳተፉ ያሉ የተለያዩ ታጣቂ ወራሪ ኃይሎች ኦሮሚያን ለቀው እንዲወጡ የሚጠይቅ የማህበራዊ ሚዲያ ዘመቻ በነገው ዕለት ይደረጋል። ዘመቻው የኤርትራ ወታደሮችና የስለላ መዋቅር፣ የአማራ ልዩ ኃይሎች ሚሊሻና አሸባሪው ፋኖ ከኦሮሚያ እንዲወጡ የሚጠይቅ ነው የተባለው።
እንዲሁም ሌሎች ክልሎች ከፌዴራል መንግስቱ ጋር በማበር በኦሮሚያ ውስጥ ባለው ጦርነት ውስጥ ከመሳተፍ እንዲቆጠቡ የሚያሳስብ መሆኑን የዘመቻው አስተባባሪዎች ተናግረዋል። እስካሁን ድረስ ከ80 ሺህ በላይ የመከላከያ ሰራዊት፣ የሪፐብሊካን ጋርድ፣ የኤርትራ ወታደሮች፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ኦሮሚያ ውስጥ እንዲገቡ መደረጉም ተገልጿል። ከዚህም በላይ እነዚህ ኃይሎች የንጹሐን ዜጎች መኖሪያ ቤቶችን ነዋሪዎቹ ቤት ውስጥ እያሉ ጭምር የማቃጠል ተግባር እየፈጸሙ እንደሆነ የዘመቻው አዘጋጆች ተናግረዋል። የኦሮሚያ ተወላጆች ተወልደው ያደጉበትን ቀያቸውን ለቀው እንዲሄዱ ለማድረግም ከብቶቻቸውንና እህሎቻቸውን በማቃጠል ላይ እንደሚገኙም ተጠቅሷል። የኦሮሞ ነጻነት ሰራዊትን መቋቋም የተሳናቸው መንግስት ያሰማራቸው ኃይሎች ንጹሐን ዜጎችን ዕላማ እያደረጉ እንደሆነም ተገልጿል። በመሆኑም ሁሉም ሰላም ወዳድ ወገኖች በነገው ዕለት በሚደረገው የማህበራዊ ሚዲያ ዘመቻ ላይ በመሳተፍ በጋራ ድምፃቸውን እንዲያሰሙ የዘመቻው አስተባባሪዎች ጠይቋል። የማህበራዊ ሚዲያ ዘመቻው እንደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ ይደረጋል ነው የተባለው። በሆሮ ጉድሩ ወለጋ ዞን አባቦ ጉድሩ ወረዳ የብልጽግና መንግስት ኦሮሚያ ላይ ባወጀው ጦርነት አንሳተፍም ያሉ ሶስት የሚሊሻ አባላት መረሸናቸው ተሰማ። ነዋሪዎች ለኦኤምኤን እንደገለጹት ሚሊሻዎቹ ለስብሰባ በተጠራው ህዝብ ፊት ነው ከ4 ቀን በፊት በመንግስት የጸጥታ ኃይሎች የተረሸኑት። እናንተ የሰላም ጸር ናችሁ፣ የብልጽግና እንቅፋት ስለሆናችሁ ሌላው ህዝብ በእናንተ ላይ ከተወሰደው እርምጃ መማር አለበት እያሏቸው እንደነበር የዓይን እማኞች ተናግሯል። ይህን ካሉ በኋላ ሚሊሻዎችን ከተሰበሰበው ህዝብ ፊት እንደረሸኗቸውም ተገልጿል። በተመሳሳይ ሁኔታ በደቡብ ምዕራብ ሸዋ ዞን ወንጪ ወረዳ የሐር ወንጪ ከተማ አስተዳዳሪ የነበረው ሰው በመንግስት ኃይሎች መገደላቸው ተሰምቷል። ነዋሪዎች እንዳሉት አቶ ሰለሞን ታዬ የተባሉ ግለሰብ አዲስ የተሰጣቸውን ሹመት አልቀበልም በማለታቸው ነው ከትላንት ወዲያ የተገደሉት። በወንጪ ወረዳ ብዙ ሰላማዊ ሰዎች የኦሮሞ ነጻነት ሰራዊትን ትደግፋላችሁ በመባል እስር ቤት እንደታጎሩ መረጃዎች ያሳያሉ። ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚሁ አበቃ። አብራችሁን ስለቆያችሁን እናመሰግናለን። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ሰላም።